በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች በቅዱስ መንፈሱ በሕያው ቃሉ ወደ ዘላለም ፍቅርና ምሕረት የጠራችሁ፣ ድሮ በላያችን የሚነደው ቁጣ፣ በላያችን የሚጮኸው ጅራፍ፣ በላያችን ላይ የሚሳለው የችንካር ምስማርና የምርግማን መስቀል ነበረ። እሱ ከእናታችን ከእመቤታችን እንበለ ዘር ተወልዶ ኢየሱስ ተብሎ ተገልጦ የእኛን መከራ ተሸክሞ የእኛን መስቀል፣ የእኛን ችንካር፣ የእኛን ጅራፍ፣ የእኛን ቁጣ መስቀል ላይ ተቀብሎ የተከፈለለት አድርጎ የዋጀን የገዛን መድኃኒት ያደረገ የሆነልን በጸና ኪዳኑ በተስፋ ያቆመንና የደገፈን የደገፋችሁ ሁላችሁም እንደምን ቆያችሁ? ቸርነቱ ምሕረቱ ብዙ የሆነ አባቶቻችን አምላክ ስሙ ብሩክ ይሁን። ቤተሰቦቼ ይህን የአጋፔ የ YouTube channel subscribe ያላደረጋችሁ ብዙ እንዳላችሁ አየዋለሁ በዚህ በ page ውስጥ። ስለዚህ ብዙ ሰዎች ሳታውቁት ያው ትምህርቱን ሰምታችሁ ታልፉታላችሁ። Subscribe ብታደርጉት አንደኛ ቤተሰብ እንሆናለን። በየጊዜው የሚመጣውን ትምህርት በቀላሉ ታገኙታላችሁ። ፊት ለፊት ይቀመጣል። ደግሞ የደውል ምልክቱን ብትጫኑት ደግሞ በየኢሜይላችሁ እየመጣ ጊዜ በምታገኙ ሰዓት ከፍታችሁ እንድታዩት ይሆናል። ይህን ስለምታደርጉ ደግሞ አገልግሎቱንም ስለምትደግፉ እግዚአብሔር ይባርካችሁ፣ ዘራችሁ ይባረክ። እንግዲህ በአንድ መጽሐፍ ከዚህ ቀደም ያነበብኩት መጽሐፍ ትዝ ይለኛል። የግብፅ አባቶች በበረሃ ያሉ የበረሃ አባቶች ታሪክን ነበር ማነበውና እዛ ውስጥ አንድ የሚገርመኝን ታሪክ ያነበብኩትን አካፍያችሁ ለዛሬ መልእክቴ መነሻ ይሆናል። እንግዲህ ምንድን ነው የሚለው? በዚህ በበረሃ ክርስቶስ ትዳሬ፣ ክርስቶስ ኑሮዬ፣ ሕይወቴ ብለው ዓለሙን ትተው ወደ ምነና ይወጣሉ። በዋሻዎች ውስጥ ያድራሉ። እዛው ከሚፈሱ ትንንሽ ምንጮች ይጠጣሉ። ያገኟትን የተከሏትን ትንሽ ቅጠላቅጠል ይበላሉ። ሕይወታቸው እንደዛ አይነት የምነና ሕይወት ላይ የሚኖሩ፣ ለዓለም ሕዝብ የሚጸልዩ፣ በዓለም ላሉት ላመኑት ላላመኑትም የሚጸልዩ፣ የእግዚአብሔርን ጥበብ እየተቀበሉ የሚኖሩ ብዙ መንፈሳውያን ሰራዊቶች አሉ። በግብፅም በኢትዮጵያም በብዙ ኦርቶዶክሳውያን ክርስቲያኖች ዓለም እንዲህ አይነት መንፈሳዊ የምነና ልምምድ ያላቸው ቅዱሳን አሉና በግብፅ ቤተክርስቲያን ብዙ የተማሩ ሆነው ግን ዓለም ትተው የሄዱ መናኞች አሉና ሲሄዱ ቀደም ብለው የሄዱት የሸመገሉ ምድረ በዳ ውስጥ በስጋቸው ሸምግለው በመንፈሳቸው ደግሞ በጣም የበረቱ የጋሉ መንፈሳውያን አባቶች ያጋጥሟቸዋል። ጌታ ኢየሱስ ክርስቶስም እየተገለጠ ብዙ ያነጋግራቸዋል። የመናፍስትም ውጊያ በዚያው ልክ ይገጥማቸዋል እና ጌታ እየተገለጠ ድል ሲያደርግላቸው በቃሉ ሲያሸንፉት የምታዩባቸው ብዙ መጽሐፍቶች አሉ በቤተ ክርስቲያን የእነሱን ታሪኮች የሚናገሩና በአንድ በረሃ ውስጥ ሰውየው ሽማግሌው መናኝ ወጣት መናኝ ይቀበላሉ፣ ያገለግላቸዋል። ግን እሳቸው ናቸው በትምህርታቸው በሕይወታቸው የሚያገለግሉትና ተስፋ ምንድን ነው፣ ትዕግስትስ ምንድን ነው ብሎ መጥቶ ይጠይቃቸዋል። ይህ ወጣት መናኝ። ከዛ በኋላ እሳቸው ምን አደረጉ? የሚደገፉበትን በትር ይሰብሩና ይህንን በትር ሂድና ትከለው፣ ከዛ በኋላ አንድ ዓመት ቆይተህ ተመልሰና ምን አይነት ለውጥ እንዳየበት ትነግረኛለህ። ተክለው ዝም እንዳትል እየኮተኮትክ ውሃ እያጠጣ ጠብቀው ብለው ያሰናብቱታል። ይህ ልጅ እንዳለው አድርጎ ከዓመት በኋላ ሲመጣ ያው ምንም ለውጥ የለውም አላቸው። ተመልሰህ ሄደህ እንዲሁ አድርገህ ከ2 ከ3 ዓመት በኋላ ተመልሰና ይሉታል። እንዲሁ አደረገ። 10 ዓመት ያክል ይሄን አደረገ በትጋት። በ10ኛው ዓመት ግን የተለየ ዜና ይዞ መጣ። ተደስቶ እድሜውም ጎልምሶ ትዕግስቱም ተስፋውም በውስጡ በጣም በርትቶ ተመልሶ መጣ። አባቴ ተስፋ ምን እንደሆን ገባኝ፣ ትዕግስት ምን እንደሆን ገባኝ አላቸው። እንዴት ሲሉት ያ የደረቀ ሕይወት ያልነበረውን በትር ተክዬ ኮትኩቼ እግዚአብሔርን ተስፋ እያረግኩኝ ሳጠጣው በትዕግስት ስጠብቀው እነሆ ዛሬ አፈራ ለመለመና አፈራ ብሎ ቀንበር ተሸክሞ መጣና ሰጣቸው። ተስፋ ማለት ይሄ ነው።
ከሞተ ነገር ሕይወት ያለበትን ነገር ማምጣት። ትዕግስት ማለትም እንዲሁ ከተቆረጠ ካለቀ ነገር ሕይወት ያለበትን ነገር ፍሬ ይዞ መምጣት ነው ብለው እንዳስተማሩት ይሄ መጽሐፍ ይናገራል። እንግዲህ ዛሬ እግዚአብሔር ሰው ላይ ይህን ያህል ትዕግስት እንዳለው፣ እግዚአብሔር ሰውን እንዲህ አድርጎ እንደሚጠብቅ እንደሚታገስ የምናይበት ነው። ሰው ተስፋና ትዕግስት ካለው ምንም ነገር ፍሬ ሊያፈራ እንደሚችል፣ ትዳሩም ላይ ያለው ችግር ሊስተካከል እንደሚችል፣ በሕይወት ውስጥ የሚገጥመውም ፈተና ሁሌ ባለበት እንደማይቀጥል፣ እንደሚለወጥ፣ ሕይወት ተአምራት እንደምትሆን፣ መንገድ እንደሚከፈት፣ ዝጎች እንደሚከፈቱ፣ የለቅሶ ዘመን አልፎ የሳቅ ዘመን እንደሚመጣ፣ የደስታ ዘመን እንደሚመጣ፣ የመውለድ ዘመን፣ የመባረክ፣ የመስፋት፣ የእልልታ፣ የመጎብኘት ዘመን እንደሚመጣ በትዕግስትና በተስፋ እንዳየ ሰው ልጅ አይተናል። መጽሐፋችን ላይ መቼም አሮጊቷ ኤልሳቤጥ ይህን ታስተምረናለች። ሳትወልድ የካህን ሚስት ሆና ብዙ ዓመት ቆይታ ነቀፌታን ተሸክማ ኖራ ነበር። እግዚአብሔር ግን ያን በትር ሲያለመልም እንደገና ወልዳ እንደገና ልጅ ታቅፋ መጎብኘቷን ስታመሰግን 5 ወር ራሷን ሸሽጋ ነቀፌታዬን ከሰው ዘንድ አስወገደልኝ፣ እኔ የቄስ ሚስት፣ እኔ የካህኑ ሚስት ወለድኩ ብላ እግዚአብሔርን በሱባኤ ስትባርክ ስታመሰግን እናያታለን። የማይለወጥ የማይቀየር ምንም ነገር እንደሌለ የሚያሳይ ታሪክ ነው። ግን ያው የዛሬው መልእክታችን ከዚህም በላይ ምንድን ነው? እግዚአብሔር በእኛ ላይ ይህን ያህል ትዕግስተኛ መሆኑን ለማሳየት ነው። እግዚአብሔር በእኛ ላይ ያን ያህል ትዕግስተኛ ነው። በተለይ እግዚአብሔር ቤት በሚመጡ፣ በእግዚአብሔር ፊት በሚሆኑ፣ በሚጸልዩ፣ በሚያምኑ ሰዎች ፊት ብዙ ጊዜ ቀቢጸ ተስፋ ነው ፈተና ሆኖ የሚመጣባቸው። ምክንያቱም ሰው ከነ ኮተቱ ነው፣ ከነ ምንድን ነው፣ ከነ ቆሻሻው፣ ከነ ሸለፈቱ፣ ከነ ጥፍሩ ነው የሚመጣ ወደ እግዚአብሔር ቤት። ይሄ የምላችሁ ውጫዊውን ሳይሆን የልቡ የመንፈሱ ቆሻሻ ድፍ ብዙ ነው። እና እኛ እኮ ጸሎት ስንጸልይ የዝሙት ስሜት ይሰማኛል የምንለው እኮ የመጣንበት ያደግንበት ዓለም አይምሯችን ውስጥ የተቀመጠው ዓለም ነው። ይሄ ይመጣብናል። በጣም ብዙ ፈተና ይገጥመናል። እግዚአብሔር ጋር ስንደርስ ወደ አባታችን መንግስት መሰብሰብ ስንጀምር የሚዋጋን ትልቁ ነገር አለመለወጣችን፣ ተስፋ እንድንቆርጥ ማድረጉ ነው። ቶሎ ውጤት አለማምጣታችን ተስፋ እንዳናደርግ ወይም ተስፋ እንድንቆርጥ ያደርገናለን። አንዳንዴ ደግሞ እኛ በተአምራት ካልሆነ እንደማንቀየር የሚሰማን ሰዎች አለን። የእኛ ሕይወት በተአምራት ካልሆነ ሊቀየር እንደማይችል እድሜያችን አርጅቶ ስለ ልጅ ልናስብ እንችላለን። ወይም ደግሞ በጣም ብዙ ነገር ተስፋ ቆረጥን በኋላ ስለ መንፈሳዊ እድገት መማር ጀምረን ይሆናል። እኔ እድገቴን ጨርሻለሁ፣ ውስጥ ያለው ብርታት አልቋል፣ ሕይወት አስጠልቶኛል ባልን ሰዓት እግዚአብሔር ስለ ሕይወት እድገት እያስተማረን እንሰማለንና ይገርመናል። በቃ ያለቀ የሞተ ነገር ላይ ሕይወትን የምናይ የማይመስለን ጊዜ አለ እና እግዚአብሔር ቤት ስንቀመጥ በእግዚአብሔር ፊት ስንሆን ከሚዋጋን ፈተና አንዱ ቀቢጸ ተስፋ የሚባል ገመድ ነው ወደኋላ የሚጎትተን፣ ተስፋ የመቁረጥ ብርታታችንን የመጎተት ነገር እናገኛለን ማለት ነው። ይጎትተናል ወደኋላ። ስለዚህ በዚህ ጊዜ ምንድን ነው ማሰብና ማመን ያለብን? እንዴትንስ ነው ምንበረታው? ምክንያቱም ብዙ ጥያቄዎች አሉ። ያው comment ኡንም አነባለሁ ዩቲዩብ ላይ፣ በግልም አልፎ አልፎ የምትደውሉም በዋትሳፕም አየዋለሁ። የብዙ ሰዎች ጥያቄ ወንጌልን እየተማርን ጥያቄያችን በጣም ብዙ ነው። ጥያቄዎቻችን ገና አሁንም ራሱ ተስፋ ያለው ሕይወት ያለው ብርታት ያለው ንግግር ከሚናገሩት ይልቅ already የሞትኩ ነው የሚሉት ይበልጣሉ። እኔ የሞትኩ ነው። ብዙ አይነት ሰዎች አሉ። በጣም ራሳቸውን የጣሉ አሉ። ኃጢአተኝነት ያሳፈራቸው፣ ሰዶማዊነት ሕይወታቸውን የመታቸው፣ በትዳር አለመታመናቸው፣ ገንዘብ መውደዳቸው፣ በአምልኮ ባዕድ ውስጥ የኖሩት ኑሮ፣ የመናፍስት ውጊያ፣ በተለያየ ችግር ውስጥ ብዙ ሰዎች አሉ አሁንም ድረስ ማለት ነው። እና እነዚህ ሰዎች ሁሉ ወደ እግዚአብሔር ሲመጡ ወደ ኋላ የሚጎትታቸው ተስፋቸውን የሚነቀንቅባቸው ፈተና እንዳለባቸው ይነግሩናል። እና የእግዚአብሔር ቃል ግን ምን የሚል መሰላችሁ? በዚህ በመጽሐፍ ቅዱሳችን ላይ በጣም ድንቅ የሆነ መልእክት አነብላችኋለሁ። ይሄ መልእክት መቼም እግዚአብሔር የፍቅሩን ረመጥ ነው መጽሐፍ ቅዱስ ላይ አፍሶት የሰጠን ነው። ይገርመኛል የእግዚአብሔር ስራና እስራኤላውያን በእግዚአብሔር ላይ ያጉረመርሙ ነበር እና ሲያጉረመርሙ በጣም እግዚአብሔርን ያስመርሩት ነበር። ለምን? እግዚአብሔር ልክ እንደው እንደ ሰው ታማኝ ያልሆነ ነገርን የሚያበላሽ እንደሆነ አድርገው እያሰቡ እግዚአብሔርንና በእግዚአብሔር ልጆች ሰራተኞች በነ ሙሴ በነ አሮን ላይ እንዳጉረመረሙ በዘሁልቅ በሚባለው ኦሪት ዘሁልቅ ምዕራፍ 16 ላይ እናነባለን። ዘሁልቅ የቁጥር መጽሐፍ ማለት ነው እና የቆሬ ልጆች የሚባሉት ያለ ዕጣቸው ያለ መደባቸው ለእግዚአብሔር አጥነው ይቀሰፋሉ። እነዚህ ካህናት አይደሉም። በድፍረት ተነስተው እኔ ካህን ነኝ ብለው ይህን በመስራታቸው ምክንያት ብዙ መቅሰፍት ይመጣል ማለት ነው። በዚህ መቅሰፍት ምክንያት ሕዝብ አለቀ ብለው እግዚአብሔር ነው የቀጣው። ስህተታቸውን ንስሐ ገብተው ማስተካከል ሲገባቸው ሕዝብ አለቀ ብለው በሙሴ እና በአሮን ላይ አጉረምርመውበት ነበር። ያ ማለት ባለቤቱን ካልናቁ አጥሩን አይነቀንቁ ነው። እግዚአብሔር ላይ ያጉረመረሙ ነበር ማለት ነው። እና እግዚአብሔር ምንድን ነው ያደረገው? ዘሁልቅ ምዕራፍ 17 ሁለተኛው በሚቀጥል ያለው ምዕራፍ ላይ ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከየአባቶቻቸው ቤት አንዳንድ በትር ከአለቆቻቸውም ከአባቶቻቸውም ቤት 12 በትሮች ውሰድ፣ እያንዳንዱንም ስም በበትሩ ላይ ጻፍ። አንድ በትርም ለአባቶቻቸው ቤት አለቃ ይሆናልና በሌዊ በትር ላይ የአሮንን ስም ጻፍ። እኔ ከእናንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ጽላት ፊት አኑር። እንዲህም ይሆናል የመረጥኩት ሰው በትር ታቆጠቁጣለች፣ በእናንተም ላይ የሚያጉረመርሙባቸውን የእስራኤል ልጆች ማጉረምረም ከዚህ በኋላ አጠፋለሁ ብለህ ምልክት ይሁን አለ። ሙሴም እንደተናገረ ሁሉም አደረጉ። የአሮን በትርም እንዲሁ መካከላቸው ነበረች እና ሙሴም በእግዚአብሔርና በምስክሩ ፊት አስቀመጠው፣ እነዚያን በትሮች ማለት ነው። እንዲህም ሆነ በነጋም ጊዜ ሙሴ ወደ ምስክሩ ድንኳን ውስጥ በገባ ጊዜ እነሆ የሌዊ ቤት የሆነችው የአሮን በትር አቆጠቆጠች፣ ለመለመችም፣ አበባም አወጣች፣ የበለስም ለውዝ አፈራች። እና የአሮን በትር ወደ ምስክሩ ፊት መልስ አለ። አሁን ከሆነ የአሮን በትር ካደገች በኋላ 11ዱ በትሮች ደርቀው ቀርተዋልና ተመለሱ ማለት ነው። እግዚአብሔር የአሮን በትር ይህች የለመለመችውን በትር መልሰ ወደ ታቦት ወዳለችበት ክፍል አስገባ። ከዚህ በኋላ እያጉረመረሙ ይላል። ይኸውላችሁ ተመልከቱ። የአሮን በትር ወደ ምስክሩ መልስ፣ ማጉረምረማቸው ከእኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለሚያምፁብህ ልጆች ምልክት ሆና ትጠበቅ አለው። አሁን በዚህ መጽሐፍ ላይ ምን መሰላችሁ የምንረዳው? እግዚአብሔር ፊት እያጉረመረሙ የሚኖሩ ሰዎች ነበሩ። ሁሉም በእግዚአብሔር ፊት ነው ያሉት። የእግዚአብሔር ሕዝብ ናቸው። ከእርግማን የተረፉ፣ ከባህር አቋርጠው ያለፉ፣ እግዚአብሔር የጠራቸው በስም የተጠሩ ብዙ አማኞች ናቸው። ግን አማኞች ቢሆኑም ግን እግዚአብሔር ላይ ያላቸው እምነት እግዚአብሔርን በማጉረምረም ከመስደብና ከመንቀፍ ወደኋላ እንዲሉ አላረጋቸውም ነበር። እያጉረመረሙ የሚከተሉት ነበር። ምን በደልኩ? ምን አረኩ? ከእኔ ዘንድሮስ ለእኔ አይደለም፣ አንተ ለእኔ ትተኸኛል። እግዚአብሔር የኛ አምላክ የጥንት አባቶቻችን አምላክ ነበር፣ በዘመኑ ግን ተለወጠ እያለን እግዚአብሔርን እየለወጥን ለምናጉረመርም አይነት ሰዎች ምስክር የሚሆኑ የጥንት አጉረምራሚዎች ነበሩ እነዚህ ሰዎች። እና ግን የእነዚህ ሁሉ በትር እንደገና ደግሞ በምስጋና የነበረው የአሮንን በትር አንድ ላይ ወደ ቅዱሰ ቅዱሳኑ ገባና የለመለመችው የአሮን በትር ናት፣ ያላጉረመረመው ሰው ነው። እና ምን ልላችሁ ነው፣ እግዚአብሔር ሁላችንም የደረቀ በትሮች ነን፣ ከዓለም ሰብስቦናል። ሁላችንም ከተለያየ ዓለም ነው የመጣ ነው። የተለያየ ዓለም ነበርን። አሁን ከተለያየ ወገን እንደመጣው በትር ከተለያየ ቤት ነው የመጣ ነው። አንዱ ጭፈራ ይጨፍር የነበረ፣ አንዱ ዘፋኝ የነበረ፣ አንዱ ሰዶማዊ የነበረ፣ አንዱ በገንዘብ ላይ በጣም ርኩሰትን የሚሰራ የሚያጭበረብር፣ ሰውን የሸጠ የኖረ፣ የብዙ ሰዎች ግፍ ያለበት በጣም ብዙ አይነት ሰው እግዚአብሔር በምሕረቱ ኪዳን ስብስብ አድርጎ አስሮ ወደ መቅደሱ አስገብቶናል። ብዙ ነን፣ ግን የተለያየ ብዙ ዘርፈ ብዙ ኃጢአተኞች፣ ዘርፈ ብዙ ደረቅ በትር ሰው ላይ ስናረፍ እናሳምም የነበረ፣ የሰውን ቀንድ ስንሰብር የነበረ፣ ትናንትና በነበረው ሕይወታችን ሰው ስናስለቅስ የነበረ፣ ለሰው የቅጣት መሳሪያ የነበርን ነበርን። ጳውሎስም ይነግረናል፣ መጠራታችሁን ተመልከቱ።
ነው የሚለን። ትናንትና የነበረን ሕይወት ቀና ብለን የምንናገረው አይደለም። በእውነት ብዙዎቻችን ያደግነው ዓለም ውስጥ ቆሻሻ ውስጥ ስለነበረ በማናውቀው ሁኔታ ልምላሜያችን ረግፎ፣ ቅጠላችን ረግፎ፣ አበባችን ጠፍቶ በትር፣ ደረቅ በትር፣ በቃ ሰው ደረቅ የሚለን፣ እማናፍር፣ ለተናገርነው ነገር እማናፍር፣ ለምናስበው ነገር ያላፈር፣ ለሰራነው ነገር አፍረን የማናቅ ድርቅ ያለ እንጨት ነበርን። እግዚአብሔር ሲጠራን እንጨት ነበር። እንግዲህ ይህንን ሁሉ እንጨት ሰብስቦ ወደ ቅድስተ ቅዱሳን አስገብቶናል። ይሄ ሁሉ እንጨት በእግዚአብሔር ፊት የመሆን ዕድል አግኝቷል። እግዚአብሔር የጽድቅ ፀሐይ ነው፣ ያለመልማል፣ የሞተን ወደ ሕይወት ይጠራል፣ መካኗ እንድትወልድ ያደርጋል። ሞተ የተባለውን ተስፋ የለም የተባለውን ሰው በረከት ያደርገዋል። ሽባ የተባለውን ያጸናዋል። ስስታሙን ደግ ያደርገዋል። ዓለምን የሚወደውን ሰው ገራገር መስቀል ተሸካሚ ያደርገዋል። እንደዚህ አይነት አምላክና አባት ወዳለበት የፊቱ ብርሃን ምልክት ወዳለበት ቅድስተ ቅዱሳን ውስጥ ነው ሙሴ በትሮቹን ወስዶ ያስቀመጠው። ዛሬም እንዲሁ ነው። ክርስትናችን ጥምቀታችን ወስዶ አስቀምጦናል በእግዚአብሔር ፊት። ግን ሁሉም ተለውጦ አይመለስም። የትኞቹ ናቸው መሰላችሁ? አሁን ቅድም እንዳየነው የማጉረምረም ምልክት እንዲሆን ማጉረምረም እግዚአብሔርን መበደል መሆኑን ለማሳየት ያላጉረመረመው የአሮን በትር ሲለመልም የ11ዱ በትር ግን አልለመለመም። 11ዱ ሕዝብ በእግዚአብሔር ላይ ያጉረመርም ነበር። እግዚአብሔርን ያለ ስሙ ስም እየሰጠ ስሙን ያጠፋ ነበር። የጣለኝ፣ የተወኝ፣ የረሳኝ፣ እንዲህ አረገኝ፣ ምን በድየው፣ ምን አርጌው፣ ዕድሜ ዘመኔን እንዲህ አረገኝ፣ መቅኖ ቢስ አረገኝ፣ ዋጋ አሳጣኝ፣ ትዳሬን በተነ፣ ንግዴ ከሰረ፣ ጤናዬ ጠፋ፣ በእግዚአብሔር ምክንያት እግዚአብሔር እንዲያርጎኝ፣ ቤተክርስቲያን ተበጠበጠ፣ በእግዚአብሔር ምክንያት ዓለም ሰላም አጣ፣ ኮቪድ መጣ፣ በእግዚአብሔር ምክንያት ንግድ የተቃወሰ። እግዚአብሔርን ያልከሰሰ ያላማ ሰው የለም። በእግዚአብሔር ላይ በደጉ ጌታ ላይ ያላጉረመረመ ሰው የለም። ሰው ሲያጉረመርም የሚቀባው ነገር ይበዛል። እዚህ ቤተልሔም እስራኤል ሀገር ሄዳችሁ የምታውቁ ከሆነ ቤተልሔም የፍልስጤም ግዛት ውስጥ ስትገኝ በእስራኤልና በቤተልሔም መካከል በኢየሩሳሌምና በቤተልሔም መካከል ትልልቅ ግንቦች አሉ። የራሷን ግዛት እስራኤል በግንብ ነው የከለለችውና ለደህንነቷ ብላ ትልልቅ ግንቦች ሰርታለች። እና እዛ ግንቦች ላይ ብታዩ በግንቦቹ ላይ ጩኸት አለ። ነፃነት፣ ፍሪደምን የሚያሳይ መገዛትን፣ ባርነትን የሚገልጹ በጣም ብዙ አይነት ቀለም የተቀቡ ስዕሎች አሉ። እና ያ ግንብ የሰው ልጅ ንግግር፣ የሰው ልጅ ድምፅ ምልክት ነው። ልክ እንደዚሁ ነው። ቀለሙ በጣም ብዙ ብዙ ቀለም ነው። ብዙ መልእክት አለው ስዕሉ ማለት ነው። ጩኸታቸውን ያሳያል። እግዚአብሔርን እንዲህ በተለያየ ቀለም የምንቀባው ብዙ ነን። ግን ታስረን እግዚአብሔር ተቀብሎን መቅደስ ውስጥ አስገብቶናል። ግን ለምልሞ የሚወጣው የማያጉረመርመው ሰው የአሮን በትር ነው። እግዚአብሔር አዋቂ ነው፣ ችሎኛል፣ ተሸክሞኛል፣ ይህን ያህል ዘመን በትከሻው አኑሮኛል፣ እንዴት አድርጎ ቻለኝ፣ ይገርማል እኮ የሚለው ነው የሚለወጠው። ይህ ብቻ አይደለም። እኔ እኮ እንዲህ የሞተ ሰው ነበርኩ፣ የሞት አገልጋይ ነበርኩ፣ እኔ እኮ ዘፋኝ ነበርኩ፣ ሰዶማዊ ነበርኩ፣ ገንዘብ የምወድ ነበርኩ፣ ትዳሬ ላይ በጣም ብዙ የማገጥኩ ነበርኩ፣ ጽንስ ያስወረድኩ የሰው እጅ በሕይወት የጠፋ ምስኪን ሰው ነበርኩ፣ የሰውን የእግዚአብሔርን ገንዘብ የበላው ሰው ነበርኩ፣ እግዚአብሔር ግን በምሕረቱ ይቀበለኛል የሚለው ነው የሚለመልመው ነው የሚለን። የሚያመሰግነውና ተስፋ የሚያደርገው ይለመልማል። ምክንያቱም በትሩ የሚመጣው በእግዚአብሔር ፊት ነው። ያ የጽድቅ ፀሐይ ሲወጣ ጻድቅ ስለሆነ ጽድቁ የሚወጣለት ለሚገባው ነው። እግዚአብሔር ይምረኛል፣ ይቀበለኛል፣ ደግ ነው፣ የዋህ ነው፣ ተሸካሜ ነው፣ አሳዳጊ ነው፣ ታግሶኛል፣ ይህን ሁሉ ጎስቋላ ሰው በተሸከመበት ትከሻው ተሸክሞኛል፣ የኔ ጌታ የኔ ደግ ብሎ የሚያምነው ሰው ነው የሚለወጠው።
ምክንያቱም የአሮን በትር ልዩ የሆነችበት ብቸኛ ምክንያት አሮን አለማጉረምረሙ ነው። ምክንያቱም አሮን ትናንትና ማን እንደሆነ ያውቃል። በኮሬብ በሲና ተራራ ስር ሙሴ 40 ቀን ሲቆይ ሙሴ ጠፋ ብለው ሌላ አምላክ ስራልን ብለው ወርቅ አቅልጦ ጥጃ የሰራ ሰው ነው አሮን። ለመኖር ሲል እግዚአብሔር ላይ ይሄን ያህል የበደለ ነው። አሮን ግን እግዚአብሔርን እንደሚምር የሚያምን ደግሞ በጣም ችኩል አማኝ ነበር። እግዚአብሔር ደግ አምላክ ነው፣ የአባቶቻችን አምላክ የእኛም አምላክ ደግ አምላክ ነው ብሎ ያምን ነበር። ስለዚህ እምነቱ ትናንትናውን አስረስቶታል። የኮሬብ ጥጃን አስረስቶታል። አያችሁ፣ እግዚአብሔርን ስትወዱት የትናንትና በደላችሁን ትረሳላችሁ። እግዚአብሔርን ስትወዱት የትናንትና ማንነታችሁ ይረሳችኋል። ትናንትና የሚረብሸን እኮ ጌታችንን ስላልወደድነው ነው። ጌታችንን ስንወደው ግን ሌላ ዓለም ውስጥ ነው የምንገባው። አስተሳሰባችን ይቀይራል። ከአሉታዊ አስተሳሰባችን ይጠፋል። ለራሳችን ምሕረት እናደርጋለን። እግዚአብሔር የማራት ወይም የማረው ሰው መሆናችን ይሰማናል። ያንን መስቀል ያንን ፍቅር የተረዳ ሰው እግዚአብሔር አይምረኝም ብሎ ልቡ አይጨክንም። አልለመልምም ብሎም ተስፋ አይቆርጥም። አልሰማም ብሎ ጸሎት አያቆምም። እግዚአብሔር አልተቀበለኝም ብሎ ከቤት ወጥቶ አይጠፋም። አይምረኝም ብሎ እምነቱን፣ ጸሎቱን፣ ጸበሉን ያደርግ የነበረውን ትጋት አያቋርጥም። እግዚአብሔር ላይ አያጉረመርምም፣ አይቆጣም። ምክንያቱም እንዳልኳችሁ ፍቅሩ አሁን ይህንን የማጉረምረም መንፈስ አስወግዶ ይጥለዋል ከውስጣችን። ባለፈው እንደተማረን ጨለማው ውስጥ ብርሃን ሲበራ ጨለማው ይጠፋል። ግን ምንድን ነው መሰላችሁ ሰው እንደዚህ አሁን የእስራኤል ልጆች የ11ዱ በትር ያለመለመበት የታሰረበት ብቸኛው ምክንያት የሚያጉረመርም ሕዝብ ወኪል ስለሆኑ ነው። በቃ በትንሽ በትልቁ አሳው ሲያልቅ ያጉረመርማሉ፣ ምግቡ ሲጠፋ ያጉረመርማሉ፣ ውሃው በሁሉም ነገር ያጉረመርማሉ። እግዚአብሔር ላይ ነው የሚያጉረመርሙት። እግዚአብሔርን ጥፋተኛ ለማድረግ የማይቆፍሩት ጉድጓድ የለም። አሁንም ሰዎች አሉ ዛሬ ስታስተምሯቸው እግዚአብሔር ግን ለምንድን ነው አዳምና ሔዋንን ጥፋተኛ ያደረጋቸው? ለምን ሰይጣንን ፈጠረ? ለምንድን ነው አዳምና ሔዋን ሲበሉ ዝም ያላቸው? እነዚህ ደግሞ ዘመናዊ አጉረምራሚዎች ናቸው። የድሮዎቹ እናቶቻችን ምን ነው ተውከኝ ትተኸኛል አንተማ ዘንድሮ እያሉ ነው። የአሁኖቹ ደግሞ ምሕረቱ ስተነግሯቸው እግዚአብሔር ግን ለምንድን ነው አዳም ሲበድል ዝም ያለው? ለምንድን ነው ግን ሰይጣን ሲፈጠር ዝም ያለው? ለምን ክፋትን ፈጠረ? ይሄ ዘመናዊ ማጉረምረም ይባላል። ፍቅሩንና ቸርነቱን አጥንተው ሳይጨርሱ እግዚአብሔርን ኃጢአተኛ ለማድረግ እንደ ቅድሞች የፍልስጤም ወጣቶች ግድግዳውን ለማጥቆር የሚፈልጉ ሰዎች አሉ። ችግር የለበትም እግዚአብሔር፣ ኑ እንዋቀስ ይላል። ግን ምን መሰላችሁ የሚለው ኑ እንዋቀስ ይልና ኃጢአታችሁ እንደ ደም ብትቀላ እንደ አመዳይ ትነጣለች ይላል። ብንዋቀስ ኃጢአተኛ የምትሆኑት እናንተ ናችሁ። አሁን አንተ እግዚአብሔር ፊት ቆመ ለችሎት ብትቆም ትረታለህ፣ ይረታሃል። ማን ነው በሱ ፊት በችሎት ቆሞ የሚከራከረው? ስለዚህ ኃጢአተኝነትን ነው የምታየው። ያን ጊዜ ኃጢአተኛ ብለህ ልትከሰው የፈለግከው እግዚአብሔር በምህረቱ አንተን እንደ አመዳይ ነጭ እንደ በረዶ ነጭ አድርጎ ይመልስሃል። ተገርመህ ትመጣለህ። አንተ ስትሞግተው ሄደ፣ እሱ ግን ያንተን ኃጢአት አሳይቶ ምሮ ይመልስሃል። እግዚአብሔር ድንቅ አምላክ ነው። አንዳንድ እግዚአብሔርን ግራ የሚያጋባ አምላክ ነው። ምሕረቱና አሰራሩ ለብዙዎቻችን ግራ የሚያጋባ። ለዚህ ነው እምነት የሚያስፈልገው። እግዚአብሔርን ለመቀበል እምነት ነው የሚፈልገው። ምክንያቱም እግዚአብሔር በሰው አእምሮ በቀላሉ የምንረዳው አይደለም። አይማር የሚባለውን ምሮ እናገኛለን። የደረቀውን በትር አለምልሞ እናገኛለን። በትር እኮ ሞቷል፣ ደርቋል እኮ እንጨት እኮ ማለት ነው፣ ደረቅ ሕይወት ያልባ ግን በፊቱ ሕይወት። እግዚአብሔር ፊት በትዕግስት ተቀመጭ፣ ትለወጫለሽ። ምንም ብትሆኝ ምንም ብትሆኝ ቄሱም ጋር ሄደሽ ጳጳሱም ጋር ሄደሽ ሌላ ወይ ደግሞ ወጣ ብለሽ ፓስተሩም ጋር ሄደሽ ችግርሽን ተናግረሽ ያንቺ ነገር በሎሽ ይሆናል። እግዚአብሔር ፊት ግን ትለወጫለሽ። በትር ማለት ይሄ ነው፣ የሞተ ማለት ነው። ተቀንጥሶ ከግንዱ የወደቀ ከሕይወት የተለየ ማለት ነው። የቅጣት መሳሪያ ግን እግዚአብሔር ፊት የሚለወጥ የሚያፈራ። እግዚአብሔር በሰው ተስፋ እንደማይቆርጥ ነው ይሄ ትምህርት የሚያሳየው።
በትር ማለምለም ቀላል አይደለም። 10 ዓመት ነው ያ መነኩሴ የፈጀበት። የ10 ዓመት ትዕግስት እግዚአብሔር በእኛ ላይ ያለው ምሕረት ነው የሚያሳየው። በሕይወቴ ላይ ከምገረምባቸው ነገሮች ውስጥ ሁሉ እግዚአብሔር ምሕረት ነው የሚያስገርመኝ። በጣም አንድ ጊዜ በደልኩት፣ በሆነ በክፉ ሀሳብ ውስጤ በጣም እንትን አለና እግዚአብሔርን በደልኩት፣ አማሁት አምላኬን በአእምሮዬ በውስጤና ከዛ በኋላ እንደገና መለስ ብዬ ተሰማኝ። ይህን ደግ አምላክ ምን ብዬ ነው ጨክኜ እንደዚህ ያሰብኩበት ብዬ በጣም አፈርኩ። የምሄደው ቦሌ መድኃኔዓለም ነበር እና ከማፈሬ የተነሳ አልገባም ብዬ ቤተክርስቲያን ውስጥ አልገባም አልኩ። በቃ አፈርኩት። ያሰብኩት ሀሳብ አሳፈረኝ። ይህንን የሚወደኝን ያሳደገኝን አምላክ በደግነት በርኅራኄ ምን ብዬ ነው እንደዚህ ያሰብኩበት ብዬ አፈርኩ። እና ከጀርባ ቃተኛ የሚባል ምግብ ቤት አለ። አጋጣሚ ደግሞ ምግብ ያስፈልጎኝ ቦኝም ነበር። አልገባም በቃ ብዬ አፍሬ ቃተኛ በረንዳ ላይ ቁጭ አልኩ። በረንዳው ውጭ ላይ በረንዳ ነገር አለው። ፊት ለፊት ይታየኛል የቤተክርስቲያኑ ምሰሶ ማለት ዶሙ ጉልላቱ እና አነጋገራለሁ ከእሱ ጋር እንጀራው እስኪመጣ ድረስ። ልክ ቁጭ ባልኩበት እንደዛ ባፈርኩበት ሰዓት የመዝሙር ትልቅ የመዝሙር መንፈስ መጣልኝ። መዝሙር በቃ ውስጤን እንትን አደረገው አነዋወጠው እና ጠራዋትና ልጅቱን ቶሎ በልሽ ቶሎ በልሽ ወረቀትና እስክሪብቶ አምጪልኝ አልኳት። አስተናጋጇ በፍጥነት አጣደፍኳት። መጣችልኝ። በጣም የሚገርም መዝሙር ነው የሰራሁት። ቸርነት ምሕረት ቢነገር ቢነገር ማን ይደርስበታል ጌታ ያንተን ፍቅር፣ የምትጠብቀን አትተኛምና ሰልፉ ያንተ ሆኖ ወጣን ከፈተና የሚል መዝሙር አለ። እንደውም አሁን ሳቀናብሮ አንድ ላይ ትንሽ ከኋላ አድርጌ አያይዤ አሰማችኋለሁ። ሙሉ ግጥሙን የሰራሁት በዛች ሰዓት ማለት ነው። እና ጨርሼ እንዳስቀመጥኩት እምባዬ ሊቆም አልቻለም። እንጀራ ልበላ አልቻልኩም። የገረመኝ የሚመሰላችሁ እንደዛ በድዬው መጥፎ ሐሳብ ተሰምቶኝ አፍሬው እግዚአብሔር በዚህ ኃይለኛ ጸጋ በእኔ ውስጥ የምሕረት መዝሙር መስራቱ አስገረመኝ። የሚገርም አምላክ ነው ያለን። የእኛ አምላክ ድንጋይ ውሃ እንዲመነጭበት በትር እንዲለመልም ያደርጋል ስላችሁ ውሸት እንዳይመስላችሁ፣ እውነቴ ነው። እውነት ነው። እውነት ነው። ዝም ብሎ መቀመጥ በምሕረቱ ፊት አትውጡ። ጸሎታችሁን አታቋርጡ። ቅዱሳችሁን አታቋርጡ። ቤታችሁ ውስጥ መጸሎት ጸሎት አታቋርጡ። ጸበል መተጠመቁ እንኳን አታቋርጡ። በርቱ ቤተሰቦች። በትሩ በምሕረቱን አምኖ ፊቱ ይቀመጥ። እውነት ነው፣ ደረቅ ነው። እውነት ነው፣ የሞተ ነው። አንተ ሰውዬ የሞትክ ነህ። አንቺ ሴትዮ የሞትሽ ነሽ። ይህንን የሚለው ዓለም ነው። ይህን የሚለው ሰው ነው። እግዚአብሔር ፊት ግን በትር ለምልሞ አቆጥቁጦ ፍሬ ያፈራል፣ ተመልሶ ይገባል። ይኸው ከወጣ ካፈራ በኋላ መልስ አስቀምጠው የምሕረቴ ምስክር ነው። የሚያጉረመርሙ ሰዎች እንደሚጠፉ ደግሞ ደረቁ በትር ምስክር ነው አለ። የምህረት ምስክር አድርጎ መልሶ እንደገና በቤቱ ያኖረናል። ይኸው ቸርነቱን የተናገርን እንኖራለን። ስራችን ነው ይሄ፣ በጎነቱን በመናገር መኖር እና እግዚአብሔር በትር ያለመልማል። ቤተሰቦች ትዕግስት ያለው ተመላላሽ ፈላጊ ደግ ነው። ስሙ ብሩክ ይሁን የአባቶቻችን አምላክ። እናንተንም ተባረኩ፣ በስሙ ተባረኩ፣ በስሙ ተቀደሱ፣ በስሙ ቤታችሁ ይታጠር፣ በስሙ ተስፋ ምኞታችሁን በበረከት ይመልስላችሁ፣ ያጥግባችሁ እግዚአብሔር በረከት በእውነት ጸጋውን ያጥግባችሁ፣ ይቅርታውን ያጥግባችሁ። እግዚአብሔር ማረን ለማለት ያብቃችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።